ሰላም ቤተሰቦች፣ እንዴት ናችሁ? ዛሬ እንግዲህ ይዤላችሁ የመጣሁት የአረፍተ ነገር በባለፈውም ይዤላችሁ መጥቻለሁ። ዛሬ ግን እስኪ አነስ አደረኩት። የባለፈው ረዘም አለባችሁ። So አሁን ወደ አረፍተ ነገር ገባ ያላችሁ ልጆች ይሄ በጣም አስፈላጊ ነው ለእናንተ። ይሄው ክፍል አንድ ይሄን ይዤላችሁ መጥቻለሁ። ክፍል ሁለት በዚህ ይዤላችሁ መጥቻለሁ። So በደንብ ተከታተሉኝ። So online መማር የምትፈልጉ ልጆች፣ አሁን ከመጀመሪያ ከፊደል ጀምራችሁ ማንበብ መጻፍ የምትፈልጉ ልጆች በዚህ ስልክ ቁጥር ኢሞ ላይ፣ ቴሌግራም ላይ እየደወላችሁ አናግሩኝ። So አሁን ቀጥታ እንግባ። በደንብ ተከታተሉኝ፣ እየጻፋችሁ በደንብ ተከታተሉኝ። So የመጀመሪያው ይሄ አሁን ስታነቡ ጽሁፍ አንድ ቃል አለ። ለምሳሌ ሀያት፣ ሀያት ስል አንድ ቃል ነው። መኖር ሁለት፣ ሀያት መኖር አለባት፣ አለባት ሶስተኛ ቃል ነው። ሀያት መኖር አለባት ሶስት ቃል ነው። So እነዚህ ባለ ሁለት ቃል ናቸው። ባለ ሁለት ባለ ሁለት ናቸው። ሁሉም ባለ ሁለት ናቸው። So ትርጉም ይሰጣል። So የመጀመሪያው ይሄ ጠ ነው። ጠንክሮ፣ ጠንክሮ አንድ ያነባለሁ። ጠንክሮ መስራት፣ ጠንክሮ መስራት፣ ጠንክሮ መስራት ትርጉም ይሰጣል። ጠንክሮ መስራት። እሺ፣ እዚህ ጋር እንሂድ። ትልቅ፣ ትልቅ። መጀመሪያ ይሄን ጨርሳችሁ ነው ትልቅ ካላችሁ በኋላ ነው ወደዚህኛው የምትሄዱት። ከዛ ፍላጎት፣ ፍላጎት፣ ትልቅ ፍላጎት። በምን እናውቃለን? እንደዚህ እንደዚህ ብናነበውስ በአንድ ቃል ካላችሁ እዚህ ጋር ይኸው ባዶ ቦታ space space አለ። ማንኛውም ሲጻፍ space space አለ። ይኸው space ማለት ለምሳሌ ትልቅ ብዬ የሆነ gap አለ። በትልቅና በፍላጎት መካከል የተወሰነች gap አለች። ግን አንድ ላይ ቢሆን ግን ለምሳሌ እዚህ ጋር በእጄ ስለሆነ የምጽፈው ግን ሊያስቸግር ይችላል። ትልቅ ምንም እንትን ባይኖረው፣ gap ባይኖረው፣ እንደዚህ ፍላጎት ቢል ምንም በቅና በፍ ምንም አይነት gap ባይኖር ግን አንድ ጋር ተነባላችሁ። So ወይ ጽሁፉ ተሳስቷል ማለት ነው። So እንትን የምታደርጉት፣ የምታነቡት gap ካለው አንድ ቃል ከዛ ሁለተኛ ቃል ታነቡና ትቀጥላላችሁ ማለት ነው። So ትልቅ ፍላጎት አነበብኩት። እሺ፣ ይሄስ ደብዛዛ፣ ዛ ይደገማል። So ደብዛዛ፣ ደብዛዛ ብርሃን፣ ብርሃን፣ ደብዛዛ ብርሃን። ደብዛዛ ብርሃን ማለት መብራት የሌለው፣ light የማይታይ ማለት ነው። So ደብዛዛ ጨለማ እንደማለት ነው። ደብዛዛ ብርሃን። እሺ፣ እዚህኛው ጋር እንሂድ። ደስተኛ፣ ደስተኛ ሁን። ይችም አንድ ቃል ነች፣ ለራሷ ነች። ሁን ስንል አንድ ቃል ነች። So ደስተኛ ሁን ይላል። ሁላችሁም ደስተኛ ሁኑ። በዚህ አጋጣሚ ደስተኛ ሁን። ደስታ ምንጊዜም አንዱ የመኖራችን መገለጫ ነው። ደስታ፣ ደስተኛ፣ ሁሌ ደስተኛ ነው። ሰውን አታሳዝኑ፣ ሰውን አትበድሉ፣ ፈጣሪያችሁን አትበድሉ። So ደስተኛ ትሆናላችሁ። So ደስተኛ ሁኑ። Excellent። እሺ፣ እዚህ ጋር እንሂድ። እርዳታ፣ እርዳታ መስጠት፣ እርዳታ ምን መስጠት። እ ይቺ እ ነች። እርዳታ፣ እርዳታ ትላላችሁ። መስጠት መስጠት ትላላችሁ ማለት ነው። እርዳታ መስጠት። እሺ፣ እዚህ ጋር እንሂድ። በጣም፣ በጣም ቀዝቃዛ፣ በጣም ቀዝቃዛ፣ በጣም ቀዝቃዛ፣ ሙቅ ያልሆነ ማለት ነው። በረዶ እንደማለት ነው። በጣም ቀዝቃዛ። እሺ፣ እዚህ ጋር እንሂድ። ምርጥ፣ ምርጥ ነኝ። What? ምርጥ ነኝ አልኩ ማለት ነው። ምርጥ ነኝ። አሁን እኔ አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት ካላነብኩላችሁ 10 10 ስለሆነ ይቺ የእናንተ ነች። እስኪ አንቧት እስኪ እንደምንም ብላችሁ እየቆጠራችሁ ቢሆን እስኪ አነቡት። So ይሄ አ ነው፣ ይሄ መ ነው።
አንብቡ። ይሄ ለእናንተ የቤት ስራ ነው። ይሄው የቤት ስራ ብዬ ልጻፍ። የቤት ስራ ያው ለእኔ ጋር የምትማሩ ልጆች ማለት ነው። እኔ ጋር የማትማሩ ልጆች ደግሞ እዚሁ ላይ comment እንትን እያላችሁ መማር ትችላላችሁ። ሰዓታችሁን አመቻችታችሁ በቀን አንዳንድ ሰዓት በሳምንት 5 ቀን ከሰኞ እስከ አርብ አስተምራችኋለሁ። ቅዳሜና እሑድ ብቻ ነው የምተነፍሰው። So መጥታችሁ ከኔ ጋር በፍቅር መማር ትችላላችሁ። አማርኛ እንደዚሁም እንግሊዝኛ የፈለጋችሁን ትምህርት መማር ትችላላችሁ። So አሁን ወዴት እንሄዳለን? ክፍል 2። ክፍል ባይዙ ይሄን የማስተምራችሁ ምንድን ነው? እስከ ዛሬ ያስነበብኳቸው ልጆች እኔ ጋር ፊደልን ችለው አሁን አስነብቢያቸው ይሄንን ጨርሰው ወደ ሌላ ገብተዋል። So እኔ ጋር የምትማሩ ልጆች ይሄን ያስነበብኳችሁ that እንደገና ክለሳ ነው የሚሆንላችሁ። So አሁን ወደ ክፍል 2 ስንሄድ ይሄ መ ነው። መጀመር አለብክ፣ መጀመር አለብክ፣ መጀመር አለብክ። Excellent። እሺ ይችስ ሻይ ሻይ አልጠጣም፣ ሻይ ምን አልጠጣም፣ አልጠጣም ትላላችሁ ማለት ነው። ሻይ አልጠጣም፣ ሻይ አልጠጣም። እሺ እዚህ ጋርስ ህግ ህግ መጣስ፣ ህግ ምን መጣስ፣ መጣስ። አሁን እናንተ ህግ እንደዚህ ብታነቡት ትርጉም አይሰጥም። አንዱን ቃል ለብቻው ታነባላችሁ። ከዚያ ይሄስ ፈገግ ፈገግ ማለት፣ ፈገግ ምን ማለት ማለት ፈገግ ማለት ፈገግ በል ምናምን። So ፈገግ ማለት ፈገግ ማለት። እሺ እዚህ ጋርስ ግልጽ ግልጽ ያልሆነ፣ ግልጽ ምን ያልሆነ፣ ግልጽ ያልሆነ። እሺ እዚህ ጋርስ እረፍት እረፍት መውሰድ፣ መውሰድ ምን ማለት እረፍት መውሰድ፣ እረፍት መውሰድ ትላላችሁ አሁን መጨረሻ ላይ። እሺ እዚህ ጋርስ ማወቅ ማወቅ አለብክ ምን ማለት ማወቅ አለብክ። ይሄ የቤት ስራ፣ ይሄ ሁለቱ የእናንተ የቤት ስራ የምትሰሩት ነው። ይሄንንም ይሄንንም የታችኛውንም so በደንብ ሰርታችሁ በደንብ አንባችሁ መምጣት ትችላላችሁ። So መማር የምትፈልጉ እኔ ጋር በዚህ ስልክ ቁጥር ይሄው 251 987 28 41 91 እየደወላችሁ መማር ትችላላችሁ። So ለዛሬው ይዤላችሁ የመጣሁት ቪዲዮ ይሄን ይመስላል። አዲስ ቤተሰብ የሆናችሁ subscribe እያደረጋችሁ፣ like እያደረጋችሁ፣ ቪዲዮውን የደወል ምልክቷን እየነካችሁ ሁልጊዜ እንዲደርሳችሁ ስለቅ like አድርጉ። So በሚቀጥለው ቪዲዮ እንደዚህ ሰፋ እያደረጉ ሰራላችኋለሁ። ፊደል ላይ የሆናችሁ ደግሞ ፊደልን እለቅላችኋለሁ ማለት ነው። ከመጀመሪያ ከፊደል ጀምራችሁ so ማንበብ ላይ የተወሰነ እየተንገዳገዳችሁ ያላችሁ ልጆች ግን ይሄ በእናንተ በጣም አሪፍ ነው፣ ተለማመዱት። So አመሰግናለሁ። መልካም ቀን ይሁንላችሁ። መልካም ውሎ፣ መልካም ምሽት ይሁንላችሁ። አመሰግናለሁ። ሀገራችንን ሰላም ያድርግልን። መልካም